ይቅርታ ለመጠየቅ ከመጣች እኔም ይቅርታ ለማለት ዝግጁ ነኝ። ብዙ ረጅም መንገድ እንዳንሄድ ግን አንድ ነገር ላስረዳ።
ለምንድን ነው አርፈሽ የማትቀመጪው? ሲጀመር ሴት ልጅ ፈትዋ አትሰጥም።
ስለዚህ እኔ ጋም እሷ ጋም ባጭር አማርኛ ሳስረዳ አማንዬ ወንድሜ ይኸውልህ፣ ቆይ አንዴ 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 አስጨርሰኝ።
አሁን ልክ ነሽ እኮ። እሺ።
እቺን ሁለቷን ቃል እሷ ጋም እኔ ጋም ጥፋት አለ። እሷ አምና ይቅርታ ለመጠየቅ ከመጣች እኔም ይቅርታ ለማለት ዝግጁ ነኝ። ብዙ ረጅም መንገድ እንዳንሄድ ግን አንድ ነገር ላስረዳ። ስለ ክርስቶስ ሲሰቀል ሁሉን ነገር ትቷል ላልከው ላስረዳ። እኔ ክርስቲያን ነኝ፣ ሰው ነኝ አይደለ? እኔ ላይ የፈለግከውን ነገር ብታደርግ እግዚአብሔር ልቦና ይስጥህ ብዬ ልመልስህ እችላለሁ። በእምነቴ ከመጣህ ግን ክርስቶስ ያን ነገር ይቅር ስላለ እምነቴን ስታጠፋው እምነቴን ስታቆሽሽ በምንም ተአምር ዝም አልልህም። ገብቶሃል?
አይደለም እሱን አይደለም ልልሽ የነበረው።
አባቶቻችን ሰማዕትን አዳምጠኝ፣ አዳምጠኝ ስለመጣ አንዴ ልጨርስ፣ አንዴ ልጨርስ።
ቆይ ስሚኝ ልንገርሽ አንዴ። እኔ እንደሱ ሳይሆን ያልኩሽ አንቺ ታዩ ነገሩን ምናምን ሳይሆን ያልኩሽ
ስለዚህ እሷ ጥፋቷን አምና ከመጣች መልካም፣ ጥፋቷን ካላመነች ግን
ይኸውልሽ፣ ቆይ አንዴ ላስረዳ።
እኔ አንዴ ቃል እኔ አላወራም። እኔ አዳምጠኝ አንዴ ቃል።
እሺ አውራ።
አሲያ መጀመሪያ ከሰራችሁ በኋላ በሁለተኛ ቪዲዮ እነዚህን አማልክቶች አላመልክም ስላልኩኝ እኛ አማልክት የለንም፣ አንድ አምላክ አለን። ትላንት እኔና አቡናክ በደንብ አድርገን ስለዚህ አብራርተን ተናግረናል ነበር። እኛ አማልክት የለንም፣ አምላክ አንድ አምላክ አለን፣ እሱም አንድና አንድ ነው።
በጣም በትክክል አማልክት ለማለቷ ልክ አሁን ቅድስት ጋር እንደተፈጠረው የቃል ስህተት አማልክት ማለቷ አዎ፣ ቆይ ልንገርህ ባቢ፣ ልክ ነህ።
እና የመጀመሪያ ቪዲዮ ስለ አድኖች ለጥፋ የሰራችሁ ሳይሆን ሁለተኛ ቪዲዮ እኔ ሁሉም አይቼዋለሁ። ሰው እርስ በርስ
እኔ አሁን ሁለተኛውን ቪዲዮ አላየሁትም፣ ግን ልንገርህ አንድ ነገር ባቢ፣ ቆይ ሁለተኛውን ቪዲዮ እኔ
እንዳይሰራ ነው።
ይኸውልህ
አላየሁትም፣ ግን ልንገርህ አማልክት ማለቷ ስህተት ነው።
አማን አማን አማን
እኛ አንድ አምላክ እንጂ አማልክት የለንም ካልክ ይሄ ልክ ቅድስት ላይ እንደተፈጠረው አይነት የቃል ስህተት አሲያም ለዚህ እኔ አማልክት ያልኩት ስህተት ነው ብላ ልትል ትችላለች፣ ይቅርታ ልጠይቅ ትችላለች። ግን ይኸውልህ ባብዬ አንድ ነገር መረዳት ያለብን ነገር አንድ የሆነ ነገር ላስረዳ። አንተ ኦርቶዶክስ ነህ
ስህተቱ አምናለች እኮ፣ እነዚህ ሁለት የተናገርኩት ስህተት ነው።
እኮ አማልክት የሚለው ቃል ስህተት ነው ብላ ልትል ትችላለች። Perfectly። ምክንያቱም እኛ አንድ አምላክ ነው ያለን ካልክ አይ ይሄ የኔ አረዳድ ነው አማልክት ያልኩት ልትል ትችላለች። ለምን እኔም ስለምረዳው ነው like the way she is thinking። አንተ ኦርቶዶክስ ነህ አይደል?
አማኒ ስለ አድኖች ራሱ እኛ እነሱን አናመልካቸውም።
ቆይ አንተ ኦርቶዶክስ ነህ።
ስለ አድኖች እነሱን አናመልካቸውም። በእነሱ መታሰቢያ ነው እያሰብን የምንሰግደው። ለምሳሌ የእመቤታችን ዛሬ 21 ከሆነ የእመቤታችን ቀን ነው። የእመቤታችን እያሰብን እንድታማልድልን እንሰግዳለን። ከዚህ በፊት የፍልሰታ ጾም ሁለት ነው ሶስት እህቶቼ ሲሰግዱ በጣም ሙስሊሞች በእንትን መንዙማ ምናምን እያደረጉ በጣም በወረደ ስራ ሲሰሩ ነበር። አንድ ቅድስት የምትባል ታናሽ እህቴ የአባቶቻችን ጉልበት ስንስም እኛ ይሄ አዲስ አይደለም። የአባቶቻችን ጉልበት ስንስም ማለት ነው የነበረ ከጥንት የነበረ እና በጣም አንድ ውስን ክርስቲያኖች ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አሲያ፣ መልእክቴ አንቺ ጋር ይደርሳል ብዬ ተስፋ አረጋለሁ። ማንም ሰው አድርስልሻል። ስለዛ አንቺ በሁለት ነገር ተጠያቂ እንደምትሆነ አትርሺ። ተጠያቂ አንቺ ነሽ። በአንደኛ ነገር በልጅቷ ህይወት ተጠያቂ አንቺ ነሽ። ሁለተኛ በነቢያችን ሙሐመድ የተሰደቡ ምክንያት አንቺ ምክንያት መሆንሽን እንዳትረሺ። እኔ ሙስሊም ነሽ ብለሽ አትደበቂ ሙስሊም ስር፣ ገባሽ? እኔ ሙስሊም ስለሆንኩ አንቺን አልደግፍሽም። ሀሳብሽ በጣም የወረደ ነው። በጣም የወረደ አስተሳሰብ ነው። አንቺ ይህን ነገር አነሳስሽው አንቺ ነሽ። ስለዛ በሰማይም በመሬትም ተጠያቂ አንቺ ነሽ። በልጅቷ ህይወትም በነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም መሰደቡ ምክንያት ሆንሽ አንቺ ስለሆንሽ አንቺ ተጠያቂ ነሽ። አትርሺ። ማን በእናታችሁ እኔ ብለምናችሁ share share አድርጉና አድርሱልኝ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። መጀመሪያ ጥፋተኛውን ለይተሽ ማን እንደሆነ እያልሽ ነው እህታችን ማለት ነው። Okay ጠይብ፣ እኔ ጥፋተኛው ግልጽ ጉዳይ ነው። ሁለታቸውም ጥፋት፣ አሲያም ጥፋተኛ ነች፣ ልጅቷም ጥፋተኛ ነች። መጀመሪያ ነገሩን ያነሳሳው ማን ነው? አሲያ ነች። በትክክል እዚህ ጋር እናንተ ለሰው ብላችሁ አታውሩ። ወላሂ ሱማ ወላሂ ላዚም እዚህ ቲክቶክ የሚያስጠላኝ ነገር ቢኖር ለሰው ብላችሁ ነው የምታወሩት። ለአላህ ብላችሁ የሌላም እምነት ተከታይ ለፈጣሪያችሁ ብላችሁ አውሩ፣ ስታወሩ ማለት ነው። እሺ طيب፣ መጀመሪያ አሲያ ለምን የኔን ፎቶ በስዕል ትሰራላችሁ ብላ ብዙ ነገሮችን አወራች። እነሱን እምነታቸውን የሚነካ ነገር ማለት ነው። ልጅቷ ደግሞ ለአሲያ ምላሽ ይሆናል ብላ መስዋዕትነት የሚያስከፍለውን ነገር አወራች። አያችሁ፣ ጥፋቱ የማጋ ነው? የሁለታቸውም ጋር ነው። እዚህ ጋር ለሰው ብላችሁ ሳይሆን ለአላህ ብላችሁ ነው።
አይ ጭንቅላት አለመስራት ከዚህ በላይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንቺ አሲያ፣ አረ አላህን ፍሪ፣ በአላህ አላህን ፍሪ። በአንቺ ሰበብ ነው ረሱል አለይሂ ሰላት የተሰደቡት። ወላሂ እሳቸው ሊሰደቡ የቻሉት ማለት ነው። አንቺ የሰውን የሚያመልኩበትን ነገር እኮ ተሳድበሽ ነው። ለምንድን ነው አርፈሽ የማትቀመጪው? ሲጀመር ሴት ልጅ ፈትዋ አትሰጥም። አርፋችሁ ለምን አትቀመጡ? እናንተ አዋቂ ነኝ ባይ ነው ባዮች ማለት ነው። እናንተ ማለት ነው እንደ ወንድ ወጣችሁ ፈትዋ ስለ ዲን የምትሰጡ ማለት ነው። እውቀት እስከ ጥግ አለን ብላችሁ ማለት ነው። አሁን አንቺ ትላንትና ከባድ ጥፋት ነው ያጠፋሽው። ረሱል የተሰደቡት በአንቺ ሰበብ ነው። ወላሂ በአንቺ ሰበብ ነው። ምክንያቱም ማለት ነው ቪዲዮዬን አንሱልኝ እኮ አንድ ቃል ሁለት ቃል በቂ ነው ላንቺ። ለምንድን ነው አንቺ ገብተሽ ይሄ ስዕል power የለውም፣ ይሄ ስዕል አቅም የለውም፣ ይሄ ስዕል የነሱ እኮ ማለት ነው ማምለኪያቸው ነው። የሰውን ማምለኪያ አትናገሩ፣ አትሳደቡ ተብሏል አልተባለም በዲን? ለስሙ ሀዲስ ላይ ታወሪዋለሽ፣ የሰው ሃይማኖት አትንኩ፣ የሰው እንትን አትንኩ እያልሽ ትናገሪያለሽ፣ ግን ተግባር ላይ ዜሮ። ወላሂ በአንቺ ሰበብ እኮ ነው የተሰደቡት ረሱል አለይሂ ሰላም። ወላሂ በአንቺ ሰበብ ነው። አንቺ የሰው ስዕል ባሰድቢ ማለት ነው እነዚህ ሰዎች ማለት ነው ላደረግሽላቸው እዛ ልጅቷ ተቸግራ በነበረ ድምፅ ስለሆንሽላቸው እነሱ ለአክብሮት ምን ብለው ሊሆን ይችላል። በ positive ማሰብ የለብንም። በቃ ሁሉን ነገር በፖለቲካና በሃይማኖት እኮ ማሰብ የለብንም። እኛ እኮ አብረን የኖር ሰዎች ማለት ነው በመልካም መተሳሰብ ነው። ለመልካም ብለው ይሆናል ያቀናበሩልሽ። እሺ አንቺ አታመልኪበትም፣ okay። ግን ማለት ያለብሽ ማለት ነው ይሄ ስዕል ከኔ ፎቶ ጋር ያቀናበራችሁት አመሰግናለሁ ላረጋችሁልኝ ነገር ላከበራችሁኝ፣ ግን አንሱልኝ ብትይ በስነ ስርዓት
መነሻ ባንሆን ጥሩ ነበረ። ልክ አሁን አሲያም ስሜታዊ ሆና ያንን ነገር አይ እንደዚህ አታርጉ ብላ ስትናገር አንቺም ብታልፊያት ጥሩ ነገር ነበረ። አንቺም ተነስተሽ ደግሞ ስሜታዊ ሆነሽ እንደዚህ ሆንሽው ሰይጣን ነው። አሁን በመሀል የተሰራው የነበረው ጥሩ ስራ ይሄን ያህል እንደ ሰሞኑን እንደተባለው ነገር እንትን አልተባለም፣ ማለት እንደ ሰሞኑን እንደተወራው አልተወራም። ለምን በቃ በጣም ጥሩ ስራ ነበር የተሰራው። ግን ሁላችሁም እና በተለይ እናንተ ተቀባይነት ያላችሁ ሰዎች የብዙ ሰው ኃላፊነት ነው የያዝነው። እኔ የክርስቶስን እምነት ነው የማስተላልፈው ስትይ፣ ሌላውም እኔ የአላህን እምነት ነው የማስተላልፈው ሲል በጣም ሰበር አድርገን አደብ አድርገን ነገራቶችን ሳንተላለፍ አንዱ ስሜታዊ ቢሆን አንደኛው ማብረድ ካልቻለ ብቁ አይደለምና ያ ሰውዬ ራሱ ለመስበክ መጀመሪያ ክርስቶስን አልሆነውም ማለት ተረድታችኛል። ምክንያቱም ክርስቶስ ለሰጡት ማለት ለሰጡት ነገር የመለሰላቸው አጸፋ ልክ እንዴት ነው እንደነሱ አልነበረም አይደለ? ስለዚህ በዛ ልክ እስካልሆናችሁ ድረስ ተከታዮቻችሁን ብዙ ሰው ታጠፋላችሁ። አሁን ሰሞኑን ምን ያህል የጸብ እንትን ነበር። ምናልባት ያንን ቪዲዮ ከመስራትሽ ከአንድ ደቂቃ በፊት ብታስቢበት ኖሮ እንትን ምን ያህል ለውጥ ይመጣ ነበር። እሷም ደግሞ ምስለ አድኖ እመኝበት ተብላለች አልተባለችም ከሚለው ነገር
ወንድሜ፣ ይኸውልህ ወንድሜ፣ አሁን አንተ ብዙ ነገር ቢበዛ ጊዜ ሰዓት ነው የምንገለው። አንተ ያልከኝ ይሄን ነገር አምንበታለሁ ካለ እምነቷን ትክዳለች፣ ስለዚህ አላምንበትም ማለት ትችላለች ነው። እኔ ጥያቄው ስዕል አድኖ እመኝበት ተብላለች ወይ ነው። አሁን ይሄን ስዕል አድኖ እመኝበት ያድንሻል ብትባል exactly መልሷ ትክክል ነው። ምንም ጥርጥር የለውም። እነሱ ከስዕል ከቪዲዮ ጋር አቀናበሩት ነው አይደል? ይቅርታ ስጮህ ግን ቅር እንዳይላችሁ አባቶቼ፣ ተፈጥሮ ነው። እኔ power አለው ድምጼ እና ይሄ ስዕል አድኖ ከቪዲዮ ጋር ተቀናበረ ነው። አንሱልኝ አራት ነጥብ ነው። Power አለው power የለውም ለነገር ነው። ማብራሪያ ምን አስፈለገ? አንሱልኝ። አዎ እመኝበት ብትባል ትክክል ናት። እኔም በቁርአን እመኝባል ቁርአን ለእኔ power የለውም ልል እችላለሁ። እመኝበት ከተባልኩ ነው። ካልተባልኩ ግን ምንም ቤት ነኝ። ምን መንገርስ አስፈለገኝ?
የንቀት ካልሆነ እችን ብቻ መልስልኝ፣ አጠር ባለ
አንዴ ልመልስልህ። More like አንዴ mute አድርጊውና አንቺ አባ በጣም የተረጋጉ ሰው ወይ እሳቸው ትንሽ ከኛም እድሜ ስለሚሻሉ እሳቸው ተረጋግተው ይመልሱታል። አባ።
አቤት።
ይኸውልዎት እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ኃይል የላቸውም ብል ክርስትናን መናቅ ይመስሎታል እርሶ? እንደ እርሶ አረዳድ እንዲሁስ ብል እንዲሁ ዝም ብዬ አሁን ዝም ብዬ ተነስቼ እኔ ዛሬ ቪዲዮ ብሰራ እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ብዬ እኔ ላይ ኃይል የላቸውም ብል ክርስትናን መስደብ ነው ብሎ ያስባሉ አባ?
ምን መሰለህ፣ አሁን ይሄ ወደ 3-4 ቀናችን ነው ሰንብተንበታል።
መውደድ ማለት አንድን ሰው የሚወደውን ነገር መውደድ፣ እሱ የሚወደውን ነገር እንኳ ባቶ
አዎ ልክ ነህ። ግን እንደ ቃልህ ሁን። ለማንኛውም ግን አንድ ነገር ልበልህ፣ መውደድ ማለት እንዳልከው አንድ ሰው የሚወደውን ነገር መውደድና ያንን ነገር ማክበር ነው። የሚወዱትንና የሚያከብሩትን ነገር ለዛች ሴት በማድረጋቸው እሷ ግን አንቋሸሸች። አንተ ደግሞ የምታወራውንና የምተገብረውን ራሱ አትለይም። ትገደል እያሉ እንትን የሚሉትን ሰዎች እየደገፍክ መውደድ ማለት እንደዚህ ማለት ነው ምናምን ብለህ ደግሞ ልተነትን ትመጣለህ። እፈር እፈር።